تزال سناء تروي حديثا مريقا وضياء.
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين. الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين وبعد عباد الله. يقول الله سبحانه وتعالى في سورة الياسين بعد أن نقول أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قيل ادخل الجنة قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ ፕሮግራማችን ተከታታዮች ሱረቱል ያሲን ከባለፈው ፕሮግራም ያቆምነውን ኢንሻአላህ ዛሬ እንጨርሰዋለን። ሱረቱል ያሲን ምዕራፍ 36 ቁጥር 26 ላይ እንገኛለን። ባለፈው ፕሮግራም ታስታውሱ እንደሆነ ስለ ወጣቱ ልጅ ስንነጋገር وما لي لا أعبد الذي فطرني وإليه ترجعون ብሏቸው ነበረ። የፈጠረኝን አንድ አምላክን አላህን ማላመልክበት ምን አለ ለኔ፣ ምን ነክቶኛል፣ what's wrong with me በማለት ተናግሮ ነበር። أأتخذ من دونه آلهة ከአላህ ውጭ ያለን አካል አምላክ አድርጌ እይዛለሁን? إن يردني الرحمن بضر لا تغن عني شفاعتهم شيئا ولا ينقذون። እንዲሁም ከአራሕማን ጉዳት ቢደርስብኝ ከአራሕማን ሸፋዓ ሊሆነኝ የሚችል ወይም ደግሞ እኔን ሊያስጥለኝ የሚችል ማንም የለም። إني إذا لفي ضلال مبين ከአላህ ውጭ ያለን አካል አማላጭ ረዳት አድርጌ ቢይዝማ ጭልጥ ያለ መጥፋት ውስጥ ያለሁት እኔ ነበር የምሆነው። إني آمنت بربكم فاسمعون እኔ በጌታችሁ አምኛለሁና ልብ ብላችሁ አድምጡ አላቸው ይላል። ይህን የመሰለ ውብ የሆነ speech፣ ውብ የሆነ ንግግር ተናግሯቸው ሲያበቃ ፍቅር የተሞላበት ንግግር ቢናገራቸውም የእነሱ አጸፋ ግን አደገኛ ነበረ። ተመልከቱ። ወጣቱ ልጅ መጥቶ ዳዕዋ ከማድረጉ በፊት ለሶስቱ መልእክተኞች ማስፈራሪያ ሰጥቷቸው ነበር። እንገላችኋለን፣ እንወግራችኋለን፣ ከባድ የሆነ ቅጣት ከእኛ ዘንድ ይጠብቃችኋል በማለት ያስፈራሯቸው ነበር። እንግዲህ ሶስቱ መልእክተኞች ሶስትም ስለሆኑ መልእክተኞቹ በጣም በከተማው ዘንድ የሚታወቁ ስለሆነ፣ ምክንያቱም አላህ መልእክተኞችን የሚልከው ከከተማቸው ነው የሚያስነሳላቸው። ይህ ወጣት ግን ከገጠር ስለመጣ እሱን እንደፈለጉ ለማድረግ በጣም ነው የቀለላቸው። ምክንያቱም ለከተማው አጅነቢ ነው። ስለዚህ አላህ ምን አለ? ቂለ ድኹል ጀና፣ ጀነት ግባ ተባለ። ቂለ ድኹል ጀና፣ ጀነት ግባ ተባለ። ቁርአን በታሪክ ታሪክን ሲተርክልን ውብ በሆነ መንገድ ነው የሚተርከው። የታሪኩ ዋና ዓላማ ቁርአን መሰረታዊ ሐሳቡ ከታሪኩ ትምህርት እንድንቀስም ነው እንጂ ዋናው ዓላማ ታሪኩ መተረኩ አይደለም። ስለዚህ ይህ ሰው እንዴት እንደሞተ፣ ስሙ ማን እንደሆነ፣ ከየትኛዋ ከተማ እንደመጣ አልነገረንም፣ ግን ተገድሏል። ስለዚህም ቂለ ድኹል ጀና፣ ይህ ሰው ጀነት ግባ ተባለ። ቂለ ድኹል ጀና፣ ጀነት ግባ ተባለ። He gave them such a loving speech. የሚገርም የሆነ ፍቅር የተሞላበት ዳዕዋን ያደረገላቸው። ያ ቀውም ኢተቢዑ ልሙርሰሊን፣ ህዝቦቼ ሆይ መልእክተኞችን ተከተሉ። ያ ቀውሚ ብሎ ነው የሚጠራቸው። My beloved nation፣ ተወዳጁ የኔ ህዝቦች ሆይ ያ ቀውሚ ኢተቢዑ ልሙርሰሊን ነበር ሲላቸው የነበረው። በፍቅር አጠራር ነበር የሚጠራቸው የነበረው። He gave them such a loving speech፣ የሚገርም የሆነ ፍቅር የተሞላበት ዳዕዋን ያደረገላቸው። But in response they killed him። ግን የእነሱ አጸፋ ምን ነበር? ገደሉት፣ ገደሉት። ሱብሓነላህ። ይሄ አያ በተለይ እስልምናን ለምታገለግሉ ወጣቶች፣ ዳዕዋ ለምታደርጉ ወጣት ዳዒዎች፣ መሻይኾች፣ ዑለማዎች ትልቅ የሆነ ትምህርት አለው። Particularly አሁን ማውራት የምፈልገው ስለ ዳዒዎች ነው፣ ስለ ወጣት ዳዒዎች at least ከኔ እድሜ በታች ለሆኑ ወይም ደግሞ ወደፊት ዳዒ ለመሆን የምትመኙ ወጣቶች ካላችሁ በዳዕዋው መስክ ላይ የሚገጥማችሁ በርካታ የሆኑ ሳንካዎች እንዳሉ ልታምኑ ይገባል። በርካታ የሆኑ ሳንካዎች አሉ።
ሱብሓነላህ፣ አላህ ስብሓነሁ ወተዓላ ስለ ወጣቱ ልጅ ሲነግረን قيل ادخل الجنة قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين በሚልበት ጊዜ የሚሰጠን ትልቅ ትምህርት አለ። በተለይ ለወጣቶች mentally prepared እንድንሆን ነው። በወቅቱ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ይህንን ሲሰሙ ከራሳቸው ታሪክ ጋር ያስተሳስሩታል። የሚገደሉ ሰዎች አሉ፣ torture የሚደረጉ ሰሃቦች አሉ፣ ከሀገር ለቀው የሚወጡ ሰሃቦች አሉ። ምክንያቱም torture ን ወይም ደግሞ አሳማሚ የሆነውን የማህበረሰቡን ቅጣት ስላልተቆጣጠሩት ማለት ነው። ስለዚህም እኛም እንደ ወጣትነታችን ዳዒ እንሆናለን ብለን ስንነሳ የሚገጥመን በርካታ ነገሮች እንዳሉ ቁርአን እየነገረን ነው። Mentally prepared እንድንሆን ነው። አስቀድመን ስነ ልቦናዊ ዝግጅት እንድናደርግ ነው። When you start being a messenger of your beloved messenger, peace be upon him፣ የተወዳጁ መልእክተኛው ዓለይሂ ሰላቱ ወሰላም መልእክተኛ ስትሆን፣ ነቢዩ ዓለይሂ ሰላቱ ወሰላም መልእክተኛ ናቸው ዓለይሂ ሰላቱ ወሰላም። የእሳቸው ደግሞ መልእክተኛ እኛ ዳዒዎች እስልምናን የተቀበልነው ሰዎች እስልምናን ለሌሎች ልናደርስ ስንል እኛም መልእክተኛ ነው የምንሆነው። የመልእክተኛችን መልእክተኛ ነን። መልእክተኛ በምትሆንበት ጊዜ ብዙ ነገሮችን ይገጥማል። ለምሳሌ criticism፣ ትችት ሊገጥም ይችላል። ትችት ሊገጥም ይችላል። በዳዋ ትችት ሊሆን ይችላል። በሌላም በሌላም ነገር ትችት ሊገጥምህ ይችላል። ትችት ብቻ አይደለም። ትችቱ እንኳን ምናልባት አንዳንድ ጊዜ ትክክል የሆነ ሚዛናዊ የሆነ ትችት የሚሰጥ ሰው አለ፣ አንተን ሊቀይር፣ አንተን ሊለውጥ። ምንም እንኳን አብዛኞቹ ትችቶች አንተን ከፍ ለማድረግ ሳይሆን አንተን ለመጣል ቢሆንም ግን አንዳንድ ትችቶችን ልትወስዳቸው ይገባል። ምክንያቱም ሰው ጀርባውን ማየት አይችልም። ስለዚህም ጀርባህን እንድታይ፣ ራስን እንድታጠና ያደርግሃል። ማንነትን እንድታስተካክል ያደርግሃል። እንደዛ አይነት የሆኑ criticism ኦች ወይም ትችቶች አስፈላጊ ናቸው። ግን አብዛኞቹ ትችቶች ወይም criticism አንደኛ ከጥላቻ የተነሳ ነው። ሁለተኛ ከምቀኝነት የተነሳ ነው። ሶስተኛ ከመሀይምነት የተነሳ ነው። እነዚህና መሰል የሆኑ ግሳንግስ የሆኑ አመለካከት የተሞላባቸው ሰዎች አንተን ለመተቸት ቅርብ ናቸው። እንደውም ባልዋልክበት ቦታ ውለዋልን ብሎ ለማውራት ቅርብ ናቸው። ላም ባልዋለበት ኩበት ለቀማ አይነት ስራ የሚሰሩ ሰዎች አሉ። እንደዚህ አይነት ስራ ሰዎች የሚሰሩ የአንተን ስነ ስብዕና ለማበላሸት ባልዋልክበት ቦታ ውለሃል፣ ባልተናገርከው ተናግረሃል፣ ባላደረግከው አድርገሃል ልትባል ትችላለህ። ስለ ዳዒዎች ነው እያወራ ያለሁት። ስለ ዳዒዎች ነው። ሰዎች በጣም ቀላል ነው ለነሱ አንደበታቸውን ከፍተው ስላንተ ለማውራት፣ ልብህን ከፍተው ሙናፊቅ ነህ ወይም ደግሞ ሙብተድ ነህ ምናምን ለማለት በጣም ቀላል ናቸው። ዛሬ መንጃ ፈቃድ ለማውጣት ሰው መከራ ነው የሚያየው። ገንዘብህን፣ ጉልበትህን፣ ጊዜህን ሰጥተህ ነው መንጃ ፈቃድ የምታወጣው። የሰውን ልብ ግን ከፍተህ ሙናፊቅ ነው እሱ፣ እከሌ ነው እሱ፣ እንዲህ ነው፣ ከእሱ አታዳምጡት ዳዋውን፣ እሱ እንዲህ ነው ለማለት ግን ምንም አይነት በቃ ፈቃዱን ለማውጣት በጣም ቀላል ነው። ዝም ብለህ ብቻ አንደበትህን መክፈት ነው። ሱብሓነላህ፣ ሰው መንጃ ፈቃድ ለማውጣት ከብዶታል process ኡ። የሰውን ልብ ቀዶ ግን ከፍቶ የሰውን ልብ እከሌ ሙናፊቅ ነው፣ እከሌ እንዲህ ነው፣ እከሌ እንዲህ ነው ለማለት ግን በጣም ቀሎታል። ሱብሓነላህ። ስለዚህ በጣም ልትተች ትችላለህ። ይህንን ማወቅ አለበት። ከዛም ባለፈ threat ይኖራል፣ ዛቻ ሁላ ይኖራል። መልእክተኞቹ እንኳ ዛቻ ሰጥተዋቸዋል። እንገላቸዋለን ተጠንቀቁ ብለዋቸዋል። ወለየመሰነኩም ሚና ዓዛቡን አሊም፣ ከእኛ ዘንድ አሳማሚ የሆነ ቅጣት ነው የሚጠብቃችሁ ብለዋቸው ነበር መልእክተኞቹ። ከዛም ባሻገር prison፣ እስር ቤትም ሊጠብቅህ ይችላል። ዩሱፍ ዓለይሂ ሰላም እስር ቤት ገብተዋል። እስር ቤት ሊጠብቅህ ይችላል። ሐቅን በመናገር፣ ለፍትህ በመቆም እስርም ሊጠብቅህ ይችላል። እንዲሁም ከዛም አልፎ መገደልም ሊኖር ይችላል እንደ ወጣቱ ልጅ። ስለዚህ mentally ዳዒ ስትሆን ብዙ ነገሮች ሊመጡ እንደሚችሉ፣ ፈተና ሊመጡ እንደሚችሉ ቅድሚያ ልትዘጋጅ ይገባል። ለዛ ነው ይህ ከዚህ ወጣት አንድ ነገር መማር ያለብን። ሱብሓነላህ፣ ዳዕዋ በምናደርግበት ጊዜ ዳዒዎች ህዝባችንን በፍቅር ልንጠራው ይገባል። እኔ አንድ ጊዜ አንድ ሰው ዋትሳፕ ላይ የልጄን ፎቶ ለጥፋለሁ ወይም ደግሞ እኔና ልጄ አንድ ላይ አድርጌ እለጥፋለሁኝ እና አንድ ሰው አንድ message ላከልኝ። ኦዲዮ ነው፣ 38 ደቂቃ ይመስለኛል እና ርዕስ አለው። ርዕሱ ላይ ሰዓሊዎችን አስጠንቅቃቸው ይላል። ሰዓሊዎችን አስጠንቅቃቸው እና ለእኔ የተላከልኝ ሰዓሊዎችን አስጠንቅቃቸው ተላከልኝ። ያዳመጥኩት እና ስለ ጀሃነም ነው፣ ሰዓሊ ስለሚጠብቀው ጀሃነም። ቆይ ቆይ ቆይ፣ ለመጀመሪያ እኔ ሰዓሊ አይደለሁም። እንደውም የሚገርማችሁ ትምህርት ቤት ሰዓሊ ምንድን ነው፣ ትምህርት ቤት ስዕል ትምህርት አለ አይደል? ስዕል ትምህርት ነበረን በፊት ህፃን እያለሁ አስታውሳለሁ። እና ስዕል በጣም ስዕል አልችልም። በቃ ምንም መሳል አልችልም። ምንም እጅ መሳል አልችልም እንኳን፣ በጣም በቃ ስዕል ደካማ ነበርኩኝ። እና አንድ ጓደኛዬ ነበር በጣም ጎበዝ ስዕል ጎበዝ፣ እና ለእሱ እየከፈልኩ ነበረ ስዕል ማሰራው፣ የቤት ስራ ሲሰጠኝ እየከፈልኩኝ ማለት ነው።
እና ሰዓሊዎችን አስጠንቅቃቸው የሚለው ሲመጣ የልጅነቴ ጉዳይ ትዝ አለኝ። እና እንደዚህ አይነት ነገሮች ሁላ ሊላክ ይችላል። በቃ አንተ ዳዒ ነኝ ብለህ ልታስብ ትችላለህ አይደል? በቃ ጀሃነም ትገባለህ የሚባል ኦዲዮ ሊላክልህ ይችላል። ቪዲዮም ሊላክልህ ይችላል። ከሰማሁት በኋላ ሱብሃንአላህ ሰዓሊ ራሴን ጠየቅኩ። እኔ ሰዓሊ ነኝ እንዴ? ፎቶ መነሳት ይቻላል አይቻልም ሌላ ጉዳይ ነው እሱ። ተግባብተናል። ግን እንደው ሱብሃንአላህ በጣም የሚገርም ነው። ያንን የተላከልኝ by the way ከዳዒው ጋር ችግር የለብኝም። በጣም የማከብረው በጣም የምወደው ዳዒ ነው። ዳዒው ማለት የፈለገው ሀሳብ ምን እንደሆነ ገብቶኛል። እኔ በደንብ ተረድቼዋለሁ። ግን የላከልኝ ሰው ሀሳቡ ግን ምንድን ነው? ጀሃነም ይጠብቅሃል ለማለት ፈልጎ ነው። ለምን የልጅን ፎቶ ዋትሳፕ ላይ ስለለጠፍክ። لا حول ولا قوة إلا بالله العظيم። ዳዕዋ የምናደርግበት መንገድ እንዴት ቆሻሻ እንዴት የሚያስጠላ እንደሆነ እኮ ነው። ስለዚህ ከዚህ ወጣት ምን እንማራለን? በፍቅር መጣራትን እንማራለን። قيل ادخل الجنة قال يا ليت قومي፣ ህዝቦቼ ወይ አለ። ተመልከቱ፣ ህዝቦችን ማፍቀርና መውደድ የጀነት ሰዎች ምልክት ነው። አንተ ሙስሊሞችን የማትወድና የማታፈቅር ከሆነ፣ በፍቅር መልኩ ዳዋ ማጠራቸው ከሆነ ይሄ የጀነት ሰዎች አካሄድ አይደለም። ይህ ሰው ጀነት ገብቷል፣ የጀነት ሰው ነው። قيل ادخل الجنة፣ ጀነት ግባ ነው የተባለው። قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። ሱብሓነላህ፣ አላህ ቀጥታ ምድር ላይ ስለሚከሰተው ክስተት ጀነት ሆኖ ነው ያሳየው። ወዲያው ገደሉት። ወዲያው እንደገደሉት አላህ ጀነት ነው ያስገባው። ምድር ላይ ስለሚከሰተው ነገር በአጠቃላይ ነው ያሳየው። قيل ادخل الجنة قال፣ የመጀመሪያ የተናገረው ነገር يا ليت قومي፣ ጀነት ገብቶ እንኳን ገለውት እንኳን ህዝቦቼ ብሎ በፍቅር ነው የሚጠራቸው። ገለውት፣ አላሁ አክበር፣ ገለውት። قال يا ليت قومي بما፣ ህዝቦቼ ባወቁልኝ ኖሮ፣ بما غفر لي ربي፣ ጌታ እኔ እንዴት እንደማረኝ። አሁን ቅድም ምን ነበር የሚላቸው የነበረው? አስተውላ ከሆነ ከዚህ በፊት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
إني آمنت بربكم ነበር ያላቸው። I have come to believe in your master፣ በጌታችሁ አምኛለሁ ነበር ያላቸው። ጀነት ሲገባ ግን በጌታችሁ ምናምን አይደለም ያለው፣ ጌታዬ ነው ያለው። ጀነት ጸጋውን ሲመለከት በቃ አላህ ማለት የኔ ጌታ ብቻ ነው የሚል ድምዳሜ ላይ ሁላ ደርሷል ወጣቱ። ስለዚህ ምን አለ? بما غفر لي ربي፣ ጌታዬ በእንዴት እንደማረኝ፣ وجعلني من المكرمين፣ እንዲሁም ደግሞ እንዴት እንዳከበረኝ ባወቁልኝ ኖሮ አለ። ልብ በሉ አንድ ነገር፣ بما غفر لي ربي ና وجعلني من المكرمين ሁለት ቃል እንጠቀም። የምታስታውሱ ከሆነ ሱረቱ ያሲንን ስንቃ የመጀመሪያው page ላይ የተነገረን አንድ ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም ምን አይነት ሰውን ነው የሚያስጠነቅቁት? የሚያስጠነቅቁት ሰው إنما تنذر من اتبع الذكر وخشي الرحمن بالغيب፣ አራሕማንን በገይብ የሚፈራ ነው። ውስጡ internally የተቀየረ ሰው ነው። Internally ተቀይሯል። ሰው አላወቀውለትም። አላህን በገይብ ሆኖ የሚፈራ ነው። በገይብ ያለውንም አላህን የሚፈራ ነው። ሰው ያላወቀለት ነው። إنما تنذر من اتبع الذكر ለነቢዩ ነው የተነገራቸው። እርሱ አንተ የምታስጠነቅቀው من اتبع الذكر፣ ዚክራን የሚከታተለውን ሰው ነው። إنما تنذر من اتبع الذكر وخشي الرحمن بالغيب፣ አራሕማንን በገይብ የፈራ ነው። فبشره بمغفرة وأجر كريم። ለዚህ ሰው congratulation፣ እንኳን ደስ አለህ በለው፣ የምስራች ስጠው። ምንድን ነው የምስራቹ? فبشره አንደኛ بمغفرة፣ ሁለተኛ وأجر كريم። አንደኛ በምህረት አበስረው፣ ሁለተኛ noble compensation፣ የሚገርም የሆነ ታላቅ ምንዳ ይጠብቀዋል። ይህንን አበስረው። Okay ጥሩ። አሁን ደግሞ externally የተቀየረ ሰው አለ። ውስጡም ተለውጧል፣ ውጫዊ ማንነቱም ተቀይሯል። ጭራሽ መጥቶ ለህዝቦቹ ዳዕዋ እያደረገላቸው ነው። ህዝቡን ወደ ብርሃን ወደ እስልምና እየጠራቸው ነው። ይህ ሰው ገለው ጀነት ሲገባ قيل ادخل الجنة قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። ሱብሓነላህ ሱብሓነላህ። ለነቢዩ ስ ሰለም የተነገራቸው فبشره بمغفرة وأجر كريم፣ ሁለት ነገር መግፊራና أجر كريم አለው። እዚህም ደግሞ ወጣቱ ልጅ ምን አለ? ጀነት ከገባ በኋላ ህዝቦቼ ባዩ ኖሮ አለ ምኑን? بما غفر لي ربي፣ How my master has forgiven me፣ ጌታዬ እንዴት ወንጀሎችን እንደማረልኝ፣ እንዴት ወንጀሎችን cover እንዳደረገልኝ ባዩ ኖሮ፣ وجعلني من المكرمين፣ እንዲሁም ደግሞ ከተከበሩት እንዴት እንዳደረገኝ ባዩልኝ ኖሮ። Forgiveness ምህረትንና ምንን ጠቀሰ? Forgiveness ምህረትንና honor ን ክብርን ጠቀሰ። ሱብሓነላህ፣ ይህ ሰው وجعلني من المكرمين አለ፣ ከተከበሩት አደረገኝ አለ። እንዴት ነው አላህ ከተከበሩት ያደረገው ይሄንን ወጣት? ጀነት ውስጥ ሱረቱል ያሲን ምዕራፍ 36 ላይ ቁጥር 58። በነገራችን ላይ አንድ ሰው ሲያከብርህ ምን ሊያደርግልህ ይችላል? በጣም ካከበርህ ምን ሊያደርግልህ? ስጦታ ሊሰጥህ ይችላል። Okay፣ የተከበረ ሰው ስናገኝ ስጦታ ልንሰጠው እንችላለን፣ ወይ ደግሞ ፊርማ እንዲፈርምልን ልናደርግ እንችላለን። ብቻ የተከበረ ሰው ስናገኝ we gonna do something፣ የሆነ ነገር እናደርጋለን ለማስደሰት ማለት ነው እነሱ። ጥሩ፣ ይህ ሰው بما غفر لي ربي وجعلني من المكرمين ብሏል። ህዝቦቼ ባዩልኝ ኖሮ አላህ እንዴት እኔን እንደማረኝና እንዲሁም ደግሞ እንዴት እንዳከበረኝ። አላህ እንዴት ነው ያከበረው? ቁርአን ሱረቱ ያሲን ምዕራፍ 36 ቁጥር 58 ላይ ራሱ ሱራ፣ ተመሳሳይ ሱራ ማለት ነው። سلام قولا من رب رحيم ይላል። ጀነት የሚገቡ ሰዎች ከጌታ ከአላህ ዘንድ ሰላም ይባላሉ። አላህ ቀጥታ ሰላም ይላቸዋል። سلام قولا من رب رحيم፣ من رب رحيم፣ ጌታ ሩህሩህና አዛኝ ከሆነው ጌታ ከአላህ ዘንድ سلام قولا من رب رحيم ይባላሉ። አጂብ ነው። ሱብሓነላህ። ይህን አይነት ስጦታ ይሰጣቸዋል። ስለዚህ ይህ ሰው አላህ ቀጥታ እሱን ሰላም በማለት ያከብረዋል። بما غفر لي ربي وجعلني من المكرمين። ይህ ሲባል ታዲያ እነዚህ ሰዎች በዚህ ሰው ላይ ወንጀል ሰርተዋል። አላሁ ዐዘ ወጀል ሱብሓነሁ ወተዓላ ገለውት፣ እነዚህ ሰዎች ገለውት እሱን ጀነት ግባ ብሎት እነሱን ትቷቸዋል ማለት አይደለም። ስለዚህም የጀነቱን ጉዳይ ከነገሩም በኋላ ወደ ምድር ተመለሰና አላህ ምን አለ? وما أنزلنا على قومه من بعده من جند من السماء وما كنا منزلين። ከእርሱም በኋላ በህዝቦቹ ላይ ልናጠፋቸው ሰራዊትን ከሰማይ አላወረድንም ይላል። ሰራዊትን ከሰማይ አላወረድንም፣ በማንም ላይ አውራጆችም አልነበርንም። إن كانت إلا صيحة واحدة إن كانت፣ ሱብሓነላህ፣ እነዚህ ሰዎች ሶስት መልእክተኞችን አስተባብለዋል። On the top of that ደግሞ ምን ገለዋሉ? አማኝ ገለዋሉ። አንድ አማኝ የገደሉት አይደል? አላህ ተመልከት ምን እንዳለ፣ إن كانت إلا صيحة واحدة፣ አንድ የሆነ explosion፣ አንድ የሆነ የሚገርም ፍንዳታ እንጂ ሌላ ነገር አልተከሰተም ማለት። ለእነዚህ ሰዎች ከሰማይ መላእክቶችን አውርደን እንዲያጠፏቸው አላደረግንም። አይገባቸውም ያን ያህል ከሰማይ መልእክተኞች لا وما أنزلنا على قومه من بعده من جند من السماء وما كنا منزلين አላወረድንም። ያደረግነው ምንድን ነው? إن كانت إلا صيحة واحدة፣ አንድ የሆነ የሚገርም የሆነ ድምፅ፣ ከባድ የሆነ ድምፅ። صيحة በጣም የሚረብሽ የሆነ ድምፅ ነው። صيحة የሆነ kind of violent sound ማለት ነው። በጣም የሚረብሽ ድምፅ። ስለዚህ የሚገርም የሆነ አንድ blow የሆነ sound ነው የመጣው። فإذا هم خامدون፣ beautiful word፣ فإذا هم خامدون፣ እነሱ ወዲያውኑ خامدون ነው የሆኑት ይላል። خامدون፣ خامدون ምንድን ነው? خمود፣ خمود ማለት ወይም خامدة፣ خامدة ማለት completely wiped out ማለት ነው። ሙሉ በሙሉ ጥርግ ብሎ መጥፋት ነው። خامدة እንላለን። በቀላሉ ለማስረዳት ያህል እሳት ይቀጣጠልና በከሰል ሊሆን ይችላል፣ በእንጨት መልኩ ሊሆን ይችላል። እሳት ይቀጣጠላል። የተቀጣጠለው እሳት ማጥፋት ስንፈልግ በእግራችን ዱብ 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 አድርገን እሳቱን እናጠፋዋለን አይደል? እሳቱን በእግራችን በምናጠፋው ጊዜ በአንዴ እሳቱ አይጠፋም። የሆነ የተወሰነ እንኳን የእሳት ትንሽ ቢሆን ነበልባል እናያለን። እዚህም እዛም እዚህም እዛም የተወረወረ ትንንሽ እሳቶች ይኖራሉ አይደል? خمود ይባላል። ሙሉ በሙሉ ግን ጫማውን ከፍ አድርጎ እሳቱ ላይ በሚያሳርፍበት ጊዜ ሙሉ በሙሉ እሳቱ ሲጠፋ خمود እንለዋለን። ወይም እሳት ያቺ እሳት ምን خامدة የሆነች እሳት ናት። Completely የጠፋ ነው። ስለዚህ እነዚህ ሰዎች إن كانت إلا صيحة واحدة فإذا هم خامدون። አንድ የሆነ explosion ነው የመጣው ባሪያችንን በመግደላቸው በመልእክተኞቻችን በማላገጣቸው አንድ explosion ነው። ያ ድምፅ فإذا هم خامدون በአንድ ጊዜ ጥፍ በቃ ዜሮ ነው ያደረገው። አንድ እዛ ጋር እንኳን ሞቶ የሆነ ለመሞት ጫፍ ላይ የደረሰ ገርገራ ላይ ያለ ምናምን ሰው እንኳን አታይም። ሁሉም ባንዴ ጸጥ خامد فإذا هم خامدون ጸጥ ነው ያደረግናቸዋል። فإذا هم خامدون beautiful word ነው። አላህ ከእሳት ጋር ያነጻጸራቸው አይደለ? ምክንያቱም فإذا هم خامدون አሁን خمود የምንለው ነገር ስለ እሳት እያወራችሁ ነበር፣ ስለ ከሰል እንዴት እንደሚጠፋ እሳት ምናምን። ለምንድን ነው ከእሳት ጋር ያመሳሰላቸው? ምክንያቱም የመጨረሻ ዕጣ ፈንታቸው ያ ነው፣ ሌላ ነገር የለም። وإليه ترجعون ወደ አላህ ዘንድ ትመለሳላችሁ ተብሏል። የሚገጥማቸው ነገር ያ ነው። አላህ ምን አለ? يا حسرة على العباد what a kind of tragedy is upon my slaves ባሮቼ ላይ ምን አይነት እንደሆነ አላህ ራሱ tragedy ብሎ ጠርቶታል። የሚያሳዝን የሆነ ክስተት ነው ብለዋል። ሶስት መልእክተኛ መጥቶላቸው አልቀበልም ያሉ ሰዎች ናቸው። يا حسرة على العباد ما يأتيهم من رسول إلا كانوا به يستهزئون። አንድም መልእክተኛ መጥቶላቸው አያውቅም በመጣው መልእክተኛ ላይ የሚያላግጡ ቢሆን እንጂ። በነገራችን ላይ አንድ ትውልድ መልእክተኛ መጥቶላቸው በመልእክተኞቻቸው ላይ ማላገጥ ከጀመሩ they are going down to destruction፣ በቀጥታ ወደ መጥፋት ነው እየሄዱ ያሉት። በመልእክተኛ ላይ ማላገጥ የጀመረ ትውልድ አለቀለት። መልእክተኞች የሚላኩበት ዋናው ዓላማ society ማህበረሰብ ውስጥ ማህበረሰቡ ሊፈርስ የቀረው ነገር የለም፣ ፈርሷል በቃ ማለት ይችላል። ይሄ ሊፈርስ የተቃረበውን ሊሞት የተቃረበውን ማህበረሰብ ቀጥ አድርጎ ለማቃናት ነው መልእክተኞች የሚላኩት። ነገር ግን መልእክተኞቹ ቀጥ አድርገው ለማቃናት የተላኩበት ማህበረሰቡ ሲገቡ ማህበረሰቡ በእነሱ ላይ ማላገጥና ማሾፍ ሲጀምር መጀመሪያውንም ተጣሟል ነበር፣ ተንጋዷል ነበር፣ መውደቅ እንጂ ሌላ ነገር አይገጥመው። የዛን ጊዜ የሚገጥማቸው ከባድ ነው። በመልእክተኛ ላይ የሚያላግጥና የሚያሾፍ የመጨረሻ ክስተቱ ከባድ ነው። የመጨረሻ ክስተቱ ከባድ ነው። ስለዚህም በመልእክተኛ ላይ የሚያሾፉና የሚያላግጡ ቢሆን እንጂ ሌላ አይደለም። ባሮቼ ላይ የደረሰው tragedy በጣም የሚያሳዝን ነው። ألم يروا كم أهلكنا قبلهم من القرون أنهم إليهم لا يرجعون። አሁን ለመካ ቁረይሾች ነው እንግዲህ ይህንን ሁሉ ሲሰሙ፣ ስለ መልእክተኛው ዓለይሂ ሰላቱ ወሰላም ሲሰሙ፣ ስለዛ ወጣት ልጅ ሲሰሙ፣ ስለ ከተማዋ ህዝቦች ሲሰሙ፣ የከተማዋ ህዝቦች መጨረሻ ላይ إلا صيحة واحدة فإذا هم خامدون ይህን የገጠማቸው የሚለው ሲሰሙ በዋነኝነት ትኩረት ሰጥተው የሚሰሙት እነማን ናቸው? ቁረይሾች ናቸው። ስለዚህ ለቁረይሾች መልእክት እየተሰጠ ነው። ምን أولم يروا كم أهلكنا قبلهم من القرون ከነሱ በስተፊት የነበሩ ከተሞችን ምን ያህል ብዛት ያላቸውን ከተሞች እንዴት እንዳጠፋናቸው አይመለከቱምን? أنهم إليهم لا يرجعون እነሱ ወደ እነሱ ዘንድ የሚመለሱ አይደለም። የጠፉት ትውልዶች ጠፍተዋል፣ ዳግም የሚመለሱላቸው አይደለም፣ በፍጹም አይመለሱላቸውም። ይህንን ስንል ግን ወደ እናንተ ዘንድ ነው እንጂ የማይመለሱት። وإن كل لما جميع لدينا محضرون ሁሉም ግን ወደ እኛ ዘንዳ ሁሉም እኛ ዘንዳ የሚሰበሰቡ የሚቀርቡ እንጂ ሌላ አይደሉም ይላል። ያለፉትም ትውልዶች ቁረይሾች እናንተም ብትሆኑ ሁላችሁ መጨረሻ ላይ መሰብሰቢያችሁ እኔ ዘንድ ነው። وإن كل لما جميع لدينا محضرون ወደ አላህ ዘንዳ ሁሉም የሚሰበሰቡ እንጂ ሌላ አይደለም ይላል። አላሁ ስብሓነሁ ወተዓላ ለወጣቱ ልጅ قيل ادخل الجنة እንዳለው አላህም እኛን ጀነትን ግቡ በጀነት ውስጥ የተከበራችሁ የአላህ ባሮች ናችሁ ከሚላቸው ብስራትን ከሚሰጣቸው የአላህ ባሮች የመልእክተኛው ዓለይሂ ሰላቱ ወሰላም ቅን ተከታዮች አላህ ሁላችንንም አላህ ያድርገን። ኢንሻአላህ ስብሓነሁ ወተዓላ በረመዳን ተከታታይ የነበረን ፕሮግራም ሱረቱል ያሲን ስለ ወጣቱ ልጅ በዛሬው ዕለት ተጠናቋል። በረመዳን አላህ ስብሓነሁ ወተዓላ በሚቀጥለው ረመዳን በሰላም በጤና ሁላችንም ያደርሰንና ከዚህ በተሻለ መልኩ ሌሎች ታሪኮችን ወስደን የበለጠ እንማማራለን ብዬ ተስፋ አድርጋለሁ። አላህ ለዛች ታላቂቷ ወር አላህ ሁላችንም በሰላም ወደፊት ያደርሰን እላለሁኝ። ኢንሻአላህ ስብሓነሁ ወተዓላ ሱረቱል ያሲንን ሱረቱል ነምልን በረመዳን ፕሮግራማችን ላይ በማቀርብበት ጊዜ አስተያየታችሁን የሰጣችሁ ዱዓ ያደረጋችሁልን ወንድሞች ሁሉ እህቶችንም ጭምር በአላህ ስም ከልብ አመሰግናችኋለሁ። ከዚህ ፕሮግራም እንደተጠቀማችሁ ተስፋ አደርጋለሁኝ። ኢንሻአላህ ስብሓነሁ ወተዓላ በተቻለኝ መጠን ለእናንተ ይጠቅማል፣ ለእናንተ ህይወት ለውጥ ሊያመጣ ይችላል ብዬ የማስባቸውን ነገሮች ሁሉ ወደፊትም ኢንሻአላህ ለማቅረብ ሙከራ አደርጋለሁ። ለእኔም ለእናንተም ህይወታችንን ማሳመሪያ፣ መንገዳችንን ማስተካከያ፣ ከአላህ ዘንዳ ያለንን ግንኙነት ማሳመሪያ፣ ከቁርአን ጋር ያለንን ወዳጅነት ማጠናከሪያ ይሆናል ብዬ ተስፋ አደርጋለሁኝ።
بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.